በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር ሰብሕዎ
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ።
እንደምን ሰነበታችሁ የተወደዳችሁና የተከበራችሁ ውድ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን እየተዘጋጀ የሚቀርብላችሁ የቴሌቪዥን መርሃ ግብራችን ነው። በትግርኛና በኦሮምኛ ቋንቋ ተዘጋጅተው ሲቀርቡ የነበሩ መርሃ ግብሮቻችንን የተከታተላችሁትን ይመስል ነበር። አሁን በአማርኛው ቋንቋ ተዘጋጅተው የሚቀርቡ መርሃ ግብሮቻችንን የምናደርስበት የአየር ሰዓት ላይ እንገኛለን። ውድ ተመልካቾቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በእግዚአብሔር ስም እንጠይቃለን። በዛሬው መርሃ ግብራችን
ለዓለሙ ሁሉ ደስታ የሚሆን የዓለሙን የመልአኩን ቃል ተቀብለሽዋልና ደስ ይበልሽ ይላታል። ለዓለሙ ሁሉ ምን የሚሆን ደስታ የሚሆን መላእክትም
ህዝበ ክርስቲያኑ ያው ሰው በማጣቱ አስተማሪ በማጣቱ ነው ይመለሳል የሚል ተስፋም አለን።
ታቦተ ሕጉም ይብን በየቤተ ክርስቲያን በየካህኑ ቤት ከሚንከራተት።
ቅዱስ ያሬድ ከዚያ ቦታ እንግዲህ ዝማሬ መዋሥዕቱን ስለደረሰ በኢትዮጵያ ብቸኛ ሆኖ እስካሁን ድረስ ያው ቦታ ስርዓቱን ጠብቆ አገልግሎቱም የመምህርነት ማዕረግም የሚሰጥ በዚያ ቦታ ብቻ ነው፣ በማንም የለም።
መዋሥዕት ራሱን የቻለ ለአርያም፣ ለስብሐተ ነግ፣ ለቤተ ክርስቲያን መገልገያ እንዲሁም ደግሞ ለጸሎተ ፍትሐት የሚያገለግል ቅዱስ ያሬድ ለፍትሐት ራሱን የቻለ ድርሰት ደርሷል ማለት ነው መዋሥዕትን።
የዛሬ መርሃ ግብሮቻችንን በዳሰሳው ላይ የተመለከታችሁትን ይመስል ነበር። እንግዲህ ዛሬ የምንገኘው ከበዓል በኋላ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የልደት በዓል በኋላ አንደኛ ሳምንት ላይ ነው የምንገኘው። እንግዲህ ሁላችንም የጌታችንን የመድኃኒታችን ኢየሱስ ክርስቶስን ልደት በጎል ሰከበ በአጽርቅት ተጠብለለ ቤዛ ኩሉ ዓለም ዮም ተወልደ፣ በበረተኛ በጨርቅ ተጠቀለለ የዓለም መድኃኒት እነሆ ዛሬ ተወለደ እያልን እየዘመርን አክብረናል። ሁላችንም ሊቃውንተ ቤተክርስቲያን በቅዱስ ያሬድ ዜማ ቤዛ ኩሉ ዓለም ዮም ተወልደ፣ የዓለም መድኃኒት እነሆ ተወለደ እያሉ በያሬዳዊ ዜማ ሲያሰሙን እኛም አብረን ስንዘምር ቆይተናል። የልደቱ በረከት ከሁላችን ጋር ይሁን። አምላካችን እግዚአብሔር የልደቱን በረከት ያሳድርብን። እንደሚታወቀው የመርሃ ግብራችን መጀመሪያ የሚሆነው የአውደ ስብከት አምዳችን ነው። በአውደ ስብከት አምዳችን ላይ በተለያዩ ርዕሰ ጉዳዮች ላይ ሊቃውንተ ቤተክርስቲያንን እየጋበዝን ለእናንተ እውቀት የሚያስጨብጡ መርሃ ግብሮችን የምናደርስበት ነው። ዛሬ ደግሞ ሊቁ ቅዱስ ኤፍሬም ሶርያዊው እንደተናገረው በልዩ አመጣጡ ነፍሳችንን አዳነ። በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ወኩሉ ፍጥረት ተፈስሐ በመጻእትከ፣ ሁሉ ፍጥረት በመምጣትህ ደስ አለው፣ ስለ ሰው ፍቅር ስትል መጣህ እንዳለው ስለ ሰው ፍቅር ብሎ መጥቶ በልዩ አመጣጡ መጥቶ ነፍሳችንን እንዴት እንዳዳነ የምንማርበት የስብከት መርሃ ግብር ነው። በመምህራችን የሚቀርብ መርሃ ግብር ነው። ለእርሳቸው ተናጋሪ አንደበት፣ ለእኛ ደግሞ ሰሚ ጆሮ፣ አስተዋይ ልቦና ቸሩ አምላካችን ለሁላችን ያድለን። ወደ ትምህርቱ እናልፋለን። ሁላችሁም በአጽንኦት እንድታዳምጡ መልእክታችን ነው። ሰላም እግዚአብሔር አይለየን።
ከክፉ ነገር ሁሉ ጠብቆ ለዚህ ዕለትና ለዚህ ሰዓት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ክብር ምስጋና ይግባው።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ከተለዩት መካከል የተለየች ከተመረጡትም መሃል የተመረጠች በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና የጸናች ንዕድ ክብርት የምትሆን የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ ክቡራን መምህራን ወንጌል፣ አበው ካህናት፣ መዘምራን፣ ምእመናንና ምእመናት በአምላካችን በቅዱስ እግዚአብሔር ስም እንደምን ዋላችሁ? ምስጋና የባህሪው የሚሆን የቅዱሳን አምላክ ቅዱስ እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ እንዲህ ተሰብስበን እንድናመሰግነው ቅዱስ ቃሉንም እየሰማን እንድንጽናና ስለረዳን ስለማይነገር ሁሉ ስጦታው ክብር ምስጋና ለእርሱ ይሁን። ወበምጽአቱ ቅዱስ አድኀነ ነፍሳቲነ፣ በልዩ አመጣጡ ነፍሳችንን አዳነን። ይሄንን ቃል ቅዱስ ኤፍሬም እመቤታችንን ባመሰገነበት ምስጋናው ላይ የተናገረው ቃል ነው። የረቡዕ ውዳሴ ማርያም የመጨረሻው ክፍል ወህትሰ ድንግል ይእቲ ብሎ እመቤታችን ካመሰገነ በኋላ በመጨረሻ በልዩ አመጣጡ ነፍሳችንን አዳነ ብሎ ይጨርሳል። ቅዱስ ኤፍሬም እመቤታችንን ሊያመሰግን ሲነሳ ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ፣ ጌታ ልቡ አዝኖና ተክዞ የነበረ አዳምን ነፃ ያወጣው ዘንድ ወደደ። መጨረሻ ላይ ደግሞ ወያግብኦ ኀበ ዘትካተ መንበሩ፣ ወደ ቀደመ ክብሩም ይመልሰው ዘንድ ብሎ ነው የጀመረው። እንዲሁ ስለ እመቤታችን ዘላለማዊ ድንግልና ነቢዩ ሕዝቅኤልን ጠቅሶ ሕዝቅኤል ነቢይ ሕዝቅኤል በምስራቅ በኩል አንድ ደጃፍ ተዘግቶ አየ፣ ማንም አልገባበትም አልተከፈተም ይልና ዝቅ ብሎ ደግሞ ኆኅትሰ ድንግል ይእቲ፣ ኆኅት እኮ ያልኳችሁ ድንግል ማርያም ናት። ያቺ የተዘጋች የታተመች ደጃፍ ማንም ያልገባባት ያልኳችሁ ድንግል ማርያም ናት ይልና እመቤታችን ቅድስት ድንግል ማርያም ማኅተመ ድንግልናዋ ሳይለወጥ ክርስቶስን የማይወሰነውን ወስና እንደወለደችው ከነገረም በኋላ የክርስቶስ መምጣት መወለድ የመጨረሻው ዓላማው ምንድን ነው ሲባል ወበምጽአቱ ቅዱስ አድኀነ ነፍሳቲነ፣ በልዩ አመጣጡ ነፍሳችንን አዳነ ብሎ ይዘጋዋል። በልዩ አመጣጡ ነው ያለው። እንግዲህ ብዙ አይነት አመጣጥ አለ ማለት ነው። ልዩ ከተባለ አሁን ይሄ ጉባኤ ልዩ ከተባለ እስከ ዛሬ የሚዘጋጅ ደግሞ የሰርክ ጉባኤ አለ ማለት ነው። ይሄ ልዩ በዓል ነው ከተባለ ተራ በዓል ደግሞ አለ ማለት ነው። በልዩ አመጣጡ ሲል ሌሎች የእግዚአብሔር መምጣቶችም አሉ ማለት ነው። እና ቀድሞ እግዚአብሔር እንዴት ይመጣ ነበር ካል በረድኤት ይመጣ ነበር። በረድኤት እነ ኖህን አናግሯል፣ እነ አብርሃምን አነጋግሯቸዋል። በረድኤት ነው። መልአክ እየላከ ይፈውሳቸው ነበረ። ነቢያትን ይልክ ነበረ። ስለዚህ እግዚአብሔር በብዙ አይነት መጥቷል። ቅዱስ ጳውሎስም በዚህ በዕብራውያን መልእክቱ ላይ ምዕራፍ 1 ቁጥር ዕብራውያን ምዕራፍ 1 ቁጥር 1 ላይ እግዚአብሔር በብዙ አይነትና በብዙ መንገድ ለአባቶቻችን ለነቢያት እንደተናገረው በመጨረሻም በልጁ ተናገረን ብሎ ያመጣዋል። በልዩ ልዩ መጥቷል። በነቢያት አድሮ መጥቷል። በመላእክት እያደረ ይፈውስ ነበር። በነገስታት ይመጣል እና ይሄ የቀድሞ አመጣጡ ነው። ሌላ ደግሞ አመጣጥ አለ። ሁለተኛ ደግሞ አመጣጡ አለ። አሁን ይመጣል ብለን የምንጠብቀው ዳዊትም እንደነገረን እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም፣ አምላካችን በግልጥ ይመጣል፣ ዝም አይልም፣ እሳትም በፊቱ ይነዳል ይቃጠላል እንዳለ በኋላ ደግሞ ይመጣል። ስለዚህ ኋላም ከሚመጣው አመጣጡ የተለየ በፊትም ከሚመጣው አመጣጡ ከመጣበት አመጣጡ የተለየ አመጣጥ ከድንግል ማርያም የተወለደው ነው ማለት ነው። ይሄንን ሲናገር ምን አለ? በልዩ አመጣጡ መጥቶ አዳነን አለ። ይሄኛውን አመጣጡን ልዩ የሚያደርገው ምንድን ነው ካል ከኋለኛውም ከፊተኛውም አመጣጡ ስናነጻጽረው በፊት በረድኤት ይመጣ ነበር፣ አሁን በኩነት መጣ። በፊት ነቢያትን ይልክ ነበር፣ አሁን ራሱ መጣ። ይሄኛው ልዩ አመጣጥ ነው። ከኋለኛው ጋር ስናነጻጽረው በኋላ ሊፈርድ ነው የሚመጣው፣ አሁን ደግሞ ሊፈረድበት ነው የመጣው። ይሄ ልዩ አመጣጥ ይባላል። በኋላ ይመጣል ሊፈርድ፣ እሳት ይነድድ ቅድሜሁ እግዚአብሔር እሰ ገሃደ ይመጽእ። እግዚአብሔር በግልጥ ይመጣል። በግርማ መለኮቱ በከበበ ትስብእቱ ይመጣል። ዝም አይልም። ቀድሞ ዝም ሊል ነው። ተተፋበት፣ ልብሱን ዕጣ ተጣጣሉበት፣ ገፈፉት፣ ገረፉት፣ ዝም አለ። ምንም አልተናገረም። ቅዱስ ጴጥሮስም እንደተናገረው ነቢዩ በዚህ ምድር ላይ ኃጢአት አልሰራም፣ በአንደበቱም ተንኮል አልተገኘበትም፣ ሲሰድቡትም መልሶ አልተሳደበም ይላል። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ ሲሰድቡትም መልሶ አልተሳደበም፣ መከራ ሲያጸኑበትም አልዛተም ይላል። አቅም እያለው መከራ ሲያጸኑበትም አልዛተም። ነገር ግን ራሱን ለጽድቅ ስለሚፈርድ አሳልፎ ስለ በጎቹ ሰጠ። ራሱን ስለ በጎቹ አሳልፎ ሰጠ ይልና ቀድሞ እረኛ እንደሌላቸው በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳቸው እረኛና ጠባቂ ተመለሱ ግቡ ይላል። ስለዚህ ቀድሞ ሲሰድቡት ዝም ነው ያለው፣ ሊፈረድበት ነው የመጣው፣ ተዋርዶ ነው የመጣው። አሁን ሁለተኛ የሚመጣው ግን ሊፈርድ ነው። ቀድሞ በከብቶች በረት ተኝቶ እንግዲህ ቅድም ስንማረው እንደነበረው ራሱን ባዶ አድርጎ ነው። ቅዱስ ጳውሎስም እንደሚነግረን የተናቀውን ነገር መርጦ ነው የመጣው። ጥበበኞችን ሊያሳፍር እግዚአብሔር ምናምንቴ ነገሩን መርጦ ነው የመጣው። ኋላ ግን የወጉት ሁሉ ያዩታል እስከሚገረሙ ድረስ ወዳጆቹ የሚያውቁት ሁሉ እንዴ አይሁድ ሰቅለው የገደሉት ይሄ ነው እንዴ ብለው እስከሚገረሙ ድረስ በግርማ መለኮቱ ይመጣል። ስለዚህ የኋለኛው ምጽአቱ በግርማ ነው፣ የፊተኛው ምጽአቱ ደግሞ በትህትና ነው። በልዩ አመጣጡ መጥቶ አዳነን አለ። እንግዲህ የኛውን ልዩ ያለው በተለይ ሶስት ነገሮችን አንስተን ብናይ የመጀመሪያው እግዚአብሔር በሰማይ አለ፣ በምድር አለ፣ ከምድር በታችም አለ፣ ከሰማይ በላይ ባለው ሰማይም አለ። ለእግዚአብሔር ቦታ ተወስኖ አይነገርም። እንደውም አባ ሕርያቆስ እንደነገረን ለእግዚአብሔር ላይና ታች፣ ቀኝና ግራ፣ ፊትና ጀርባ የለውም ይላል። ታዲያስ ሰማዩም ምድሩም ቀኙም ግራውም ፊቱም ጀርባውም እሱ ነው። እንደው ምን አደከማችሁ ይልና ዘበታህቱ መሰረት፣ በታች መሰረቱ እኮ እግዚአብሔር ነው አለ። በታች ብትወርዱ ከምድር መሰረት በታች ብንሄድ የእግዚአብሔርን መዳፍ እናገኘዋለን። መሰረቱ እግዚአብሔር ነው። ወዘበላሉ ጠፈር፣ በላይም ጠፈሩ ራሱ እግዚአብሔር ነው ይላል። ለእግዚአብሔር መወሰን አይነገርለትም። ሌላም ሊቅ እንደዚሁ እንደተናገረው ይጸውር ድደ ወይነብር ጠፈረ፣ ከታች መሰረቱን ይሸከመዋል አለ፣ በላይ በጠፈሩ ላይ ደግሞ ይቀመጥበታል አለ። እንግዲህ ወደ ታች ብንወርድ ወደ በርባኖስ ብንሄድ መጨረሻ ላይ የምናገኘው ዓለምን በመዳፉ ይዞ የእግዚአብሔርን እጅ ነው የምናገኘው። በላይ በጽርሐ አርያም ብንወጣ ደግሞ የእግዚአብሔርን ዙፋን ተዘርግቶ እናገኘዋለን። ስለዚህ ይጸውር ድደ ወይነብር ጠፈረ፣ ከታች መሰረቱን ተሸክሟል፣ በላይ በጠፈሩ ላይ ተቀምጠዋል አለ። አሁን ይሄ ለእግዚአብሔር ነው የሚነገረው። እኛ የተቀመጥንበትን ወንበር ሳንነሳ መሸከም አንችልም። ይቻለናል? ሳንነሳ። እግዚአብሔር ግን ከታች መሰረቱን ተሸክሞታል። በላይ በጠፈሩ ላይ ደግሞ ኪሩቤል በእሳት ሰረገላ የሚደግፉትን ዙፋኑ ላይ እዛ ላይ ደግሞ ተቀምጠዋል ይላል። ስለዚህ ቦታ የማይወስነው እግዚአብሔር፣ እዚህ አለ እዛ የለም ተብሎ የማይነገርለት እግዚአብሔር፣ ነቢየ እግዚአብሔር ቅዱስ ዳዊት እንዳለ አይቴኑ አሐውር እመንፈስከ ወአይቴ እጎይም ቅድመ ገጽከ እመኒ አረጉ ውስተ ሰማይ ህየኒ ሀሎከ ወእመኒ ወረድኩ ውስተ ቀላይ ህየኒ አንተ። ወደ ሰማይ ሰማያት ብወጣ አንተ በዚያ አለ፣ ወደ መቀመቃት ብሄድም አንተ በዚያ አለ። እንዲሁም ኃጢአቴን ያስቀርልኝ ዘንድ ከጨለማ ጋር ተወዳጀው ይላል። ያይና ደግሞ ለካ እስመ ጽልመትኒ ይጸልም በኀቤከ፣ ለካ ባንተ ዘንድ ጨለማ የለም ይላል። ደግሞ ይደነቃል። እግዚአብሔር ያያል። እግዚአብሔር በጨለማ የሰራውን በብርሃን ገለጠበት፣ ተሰውሮ የሰራውን በግልጥ ተናገረውና ከጨለማ ጋር ብወዳጅም ጨለማን ብጠጋውም ሰውረኝ ብለውም ጨለማ ለካ በአንተ ዘንድ የለም። በሁሉ ቦታ እግዚአብሔር አለ፣ የሌለበት ቦታ የለም። ስለዚህ ቦታ የማይወስነው እግዚአብሔር በቦታ ተወስኖ ተገለጠ ማለት ነው። በምን ተወስኖ መጣ? ይሄ ልዩ አመጣጥ ያሰኘው ይሄ ነው። በቦታ ተወሰነ። ይሄው ዛሬ እኮ በቤተልሔም ተወለደ አለ።
በየት ተወለደ? በቤተልሔም መወለዱ እኮ ያስደንቃል አይደለም? በዓለሙ የመላው እግዚአብሔር፣ የማይወሰነው እግዚአብሔር፣ ረቂቁ እግዚአብሔር በትንሽዬ በረት በከብቶች ግርግም ተኝቶ ማየት ይሄ ያስደንቃል። ይሄንን ከማድነቅ ሌላ ምን ማለት ይቻላል? ልብ ሊያስበው ቃል ሊናገረው አይችልም። እጹብ ድንቅ ብሎ ማለፍ ነው። ይሄንን ቅዱስ ዳዊትም ነኪር ነገሩ በእንቲአኪ ኦ ሀገረ እግዚአብሔር፣ የእግዚአብሔር ሀገር ሆይ ይላታል እመቤታችን፣ በአንቺ የተደረገው ነገር ድንቅ ነው ብሎ ነው ያለፈው። በመዝሙር 86 ላይ ቁጥር 3 ላይ የእግዚአብሔር ከተማ ሆይ፣ የእግዚአብሔር ሀገር ሆይ በአንቺ የተደረገው ምንድን ነው አለ? ድንቅ ነው። ይሄ ድንቅ ነው። ወነካር ይእቲ ለአዕይንቲነ፣ ይቺ ለዓይኖቻችን ድንቅ ናት። ይሄ አይደለም ለኛ ለመላእክትም ገርሟቸዋል። ለማን ገርሟቸዋል? ለመላእክትም ገርሟቸዋል። እኛማ እውቀታችንም ውሱን ነው፣ ሰውነታችንም ውሱን ነው፣ አካላችንም ውሱን ነው። ከኛ በጣም የሚረቁ መላእክት እንኳን ሳይቀር ተደንቀዋል። በእውነት በጌታ ልደት ማለት ነው። ይሄ ልዩ አመጣጥ ነው። እግዚአብሔርን የሚያውቁት መላእክት በግርማ መለኮቱ ነው አይደለም? 24 ሰዓት ሲያመሰግኑት በፊቱ ይቆማሉ። ኢሳይያስ እንደነገረን በትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ላይ በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ፣ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ካለ ቦታ ላይ አየሁት ይልና ወሱራፌል ይቀውሙ አውዶ፣ ሱራፌልም በዙሪያው ቆመው ነበር ይላል። እያንዳንዳቸው ስንት ክንፍ አላቸው? በሁለቱ ፊታቸውን ሸፍነዋል፣ በሁለቱ እግራቸውን ሸፍነዋል፣ ሁለቱን ደግሞ ግራና ቀኝ ዘርግተውታል ይላል። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሰሩ አንጻረ ህቡረ። በሁለቱ ፊታቸው በሁለቱ እግራቸውን ሸፍነው ሁለቱን ግራና ቀኝ ዘርግተውታል። ይህም መተርጉማን እዚያው ላይ ሲተረጉሙ በሁለቱ ክንፋቸው ፊታቸውን ሸፈኑ አንተን ማየት አይቻለንም ሲሉ ነው። ማንን? አንተን ልናይ አንችልም ሲሉ ነው። እንኳን እግዚአብሔርን ማንም ሊቀርበው በማይቻል ብርሃን ውስጥ ተከቦ ያለውን እግዚአብሔርን ይቅርና ከእግዚአብሔር ጋር የተነጋገረውን የሙሴን ፊት እንኳን ማየት እንዳልቻሉ እስራኤላውያን ነግረውናል። ተገልበብ ለነ ሙሴ ተገልበብ ለነ ሙሴ ፊትን ማየት አልቻልንምና እባክህ ተሸፈንልን ብለዋል። እንኳን እግዚአብሔርን። ስለዚህ አንተን ማየት አይቻለንም ሲሉ ነው። እግራቸውን ሸፈኑ፣ ከፊት መቆም አይገባንም አንችልም ሲሉ ነው። ግራና ቀኝ ዘረጉ። ወደ ግራም ወደ ቀኝም ብንሄድ ወደ ታችም ወደ ላይም ብንወጣ አንተ በሁሉ ቦታ አለ ሲሉ ነው። እንግዲህ ልብ በሉ፣ መላእክት የእግዚአብሔርን ትእዛዝ ይዘው ከሰማይ ወደ መሬት ይመጣሉ፣ ከመሬት ወደ ሰማይ ይወጣሉ። እግዚአብሔርን ግን በሁሉ ቦታ ያገኙታል። ከእግዚአብሔር ፊት ተሰውረው አያውቁም ማለት ነው። በሁሉ ቦታ አለ። መላእክት ሰውን ለማዳን የእግዚአብሔርን ትእዛዝ ለመፈጸም የእግዚአብሔርን ቸርነት ለሰው ለማድረስ የሰውን ልመና ወደ እግዚአብሔር ለማውጣት ይመላለሳሉ። ከእግዚአብሔር ፊት ግን አይርቁም። ሁልጊዜ በፊቱ ነው ያሉት ማለት ነው። ነቢየ እግዚአብሔር ቅዱስ ዳዊት ዘልፈ ርእዮ ለእግዚአብሔር ቅድሜ በኩሉ ጊዜ፣ እግዚአብሔርን ሁልጊዜ በፊት ያየዋለሁ አለ። በየት ያየዋለሁ? በመዝሙር 15 ቁጥር 8 ላይ ነው። ሁልጊዜ። ስለዚህ ቅዱሳን መላእክት ወዴትም ሀገር ቢበሩ ሁልጊዜ በማን ፊት ናቸው? ምስጋናቸው አይቋረጥም። ቅዱስ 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 እያሉ ነው የሚሄዱት። ሁልጊዜ ግን ከፊታቸው ነው። ታዲያ በከብቶች በረት ተኝቶ መላእክት ባዩት ጊዜ ተደንቀዋል። ምን ብለዋል? ተደንቀዋል። ያስደንቃላ። ልዩ ሆነባቸው ማለት ነው። ከለመዱት የተለየ ሆነባቸው። እንደውም ቅዱስ ያሬድ እመቤታችንን ባመሰገነበት በዚህ በአንቀጸ ብርሃን ላይ አንቺ እኮ ከኪሩቤል ትበልጫለሽ ይልና እመቤታችንን ያወድሳታል። ከማ ትበልጫለሽ አለ? አንቺ ከኪሩቤል ትበልጫለሽ። አንቲ ተዐብዪ እምኪሩቤል እለ ብዝኃት አዕይንቲሆሙ፣ ብዙ ዓይኖች ካሏቸው አንቺ እኮ ከኪሩቤል ትበልጫለሽ ይላታል። ወሱራፌል እለ ስድስቱ ክነፊሆሙ፣ ስድስት ክንፍ ካላቸው ከሱራፌልም በምንድን ነው የምትበልጠው ብለው የጠየቁት ይመስል ያሬድ እዚሁ ይመልሰዋል። እልክቱ ይከድኑ ገጾሙ ወእገሪሆሙ በአርአያ ትእምርተ መስቀል፣ እነሱ ፊታቸውንና እግራቸውን በትእምርተ መስቀል አምሳል ምን ይላሉ አለ? ይሸፍናሉ። ለምንድን ነው የሚሸፍኑት? ከመ ይድኃኑ እምእሳት ዘይወፅእ መለኮተ ወልድኪ፣ ከልጅሽ ከመለኮቱ የወጣው እሳት እንዳያቃጥላቸው ነው አለ። እሷስ አንቲሰ ኮንኪ ማእፈደ ለመለኮት፣ አንቺማ የመለኮት ማደሪያ ሆንሽ፣ ነበልባሉም አላቃጠለሽም። እንደውም ተመሰልኪ ዕፀ ጳጦስ ዘርእየ ሙሴ በደብረ ሲና፣ ሙሴ በደብረ ሲና ያያትን ያችን እንጨት መሰልሽን፣ ነበልባሉ ከሐመልማሉ ሐመልማሉ ከነበልባሉ ተዋህዶ ያየናትን እጽ መሰልሽን ይላታል። ስለዚህ መላእክት የሚያውቁት በዚህ አንጻር ነው። እንግዲህ መተርጉማኑ ከፊት መቆም አይቻለንም፣ ፊት ማየት አይቻለንም ሲሉ ነው ብለውናል። ያሬድ ደግሞ ምን አለ? ከመለኮቱ የሚወጣው እሳት ምን እንዳይላቸው። አሁን ክንፋቸው አድኗቸው ነው። ክንፋቸው አድኗቸው አይደለም። በእውነት የሚያድናቸው የሚጠብቃቸው ማን ነው? ግን መላእክት የሚያውቁት በዚህ መጠን ነው ለማለት ነው። በዚህ መጠን ነው የሚያውቁት።
ታዲያ በከብቶች በረት ባዩ ጊዜ መላእክት ገረማቸው፣ ተለየባቸው። አመጣጡ ልዩ ሆነ፣ ከለመዱት ተለየ። ቅዱስ ያሬድ እዚሁ በአንቀጸ ብርሃን ላይ ምን ይላል? ወሶበ ርእዩ እግዚኦሙ ዘአስተጋብአ ኩሎ ፍጥረታተ እንዘ ይነብር ውስተ ሕፅንኪ። ዓለምን የፈጠረ ፈጥሮም የሚመግብ የሚያስተዳድር በመዳፉ የያዘ አምላክ አንቺ እግር ላይ ተቀምጦ ባዩ ጊዜ አለ። መላእክት ናቸው ያዩት። እማገር ላይ ተቀምጦ እመቤታችን እግር ላይ ዓለምን በመዳፉ ይዟል ብናለ ቅድም አይደለም? ዓለምን በመዳፉ የያዘው እመቤታችን እግር ላይ የ15 ዓመት ብላቴና እናቱ ላይ ቁጭ ብሎ አዩ መላእክት። ወዘይሴሲ ለኩሉ ፍጥረት ይጠቡ ሀሊበኪ ከመ ሕፃን፣ ፍጥረትን ሁሉ የሚመግበው ጌታ እንደ ተራበ ሕፃን ጡትሽን ይዞ ሲጠባ ባዩ ጊዜ አለ። ሁሉንም የሚመግብ ማን ነው? ዳዊት እግዚአብሔር መጋቢነቱ ሲናገር አይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳይዎሙ በጊዜው፣ የሁሉ አይን ማን ተስፋ ያደርጋል አለ? አንተን ተስፋ ያደርጋል። አንተም ደግሞ በየጊዜው ምግባቸው ምን ትላቸዋለህ? እንግዲህ ልብ በሉ፣ ባለጸጎችን ተስፋ ያደረጉ ብዙዎች ሳይበሉ የሄዱ አሉ አይደለ? ድሆች ግን እግዚአብሔርን ሁሉ ተስፋ ያደርገዋል። ሰው ተስፋ ያደርገዋል፣ አራዊቱ ተስፋ ያደርገዋል፣ እንስሳቱ ተስፋ ያደርገዋል። አባቶቻችን የሚሉት ነገር እኮ አለ። እውር አሞራ የሚመግብ አምላክ ያቅለኛል ይላሉ። እንግዲህ አሞራ ጭሮ ነው የሚያድረው፣ ፈልጎ ነው የሚያድረው። በዚያ ላይ እውርነት ሲጨመር ማን ይመግበዋል? ሁሉን የሚመግብ የእናቱ ጡት ይዞ ሲጠባ ባዩ ጊዜ መላእክት ተገረሙ፣ ተደነቁ ይላል። ተገርመው ምን አደረጉ? ሐሰስዎ ውስተ አርያም፣ ፍለጋ ወደ ሰማይ ሄዱ አለ። ወዴት ሄዱ? ሀገሩን ጥሎ መጣ። የምናውቀው መለኮቱ ብርሃኑ ጠፋ ብለው ወደ ሰማይ ሄዱ ፍለጋ። ኤልያስን በእሳት ሰፋድል ተጠቅልሎ እንዲወለድ ያደረገ አምላክ በጨርቅ ተጠቅልሎ አዩ። ገረማቸው። ገረማቸውና ወደ ሰማይ ፍለጋ ሄዱ። በጣም የሚደንቀው ደግሞ ወበህየ ረከብዎ ምስለ አቡሁ ወመንፈስ ቅዱስ፣ በዚያም ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በአንድነት በሶስትነት ሲመሰገን አገኙት ይላል። እንግዲህ ይህ የሚያሳየን ምንድን ነው? እግዚአብሔር ሰው ቢሆንም ከአምላክነቱ ከእግዚአብሔርነቱ አልጎደለም። እንደው ሰው ሲሆን ከታች ከላይ ያለመጉደል በታች ደግሞ ያለመጨመር ነው ማለት ነው። በላይም አልጎደለም፣ በታችም አልተጨመረም። ያው እግዚአብሔር ነው ስጋን የተዋህደው። በዚህ አገኙት፣ ሲመሰገን አገኙት። አንድ ምስጋና ተናገሩ። ሲያገኙ ደስ አላቸውና ስብሐት ለእግዚአብሔር በሰማያት አሉ። እችን ቃል እየደጋገሙ ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት፣ በሰማያት ላለው ለእግዚአብሔር ምስጋና ይገባዋል ነው እያሉ እየደጋገሙ መጡ። ሲመጡ አሁንም በከብቶች በረት በእናቱ እግር ላይ ቁጭ ብሎ ጡት ሲጠባ አገኙት። ሌላ ምስጋና አከሉበት። ወሰላም በምድር ይችን ሲሉ እረኞች ተቀበሏቸውና አብረው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ሰውን ወዶ በምድርም ሰው ለሆነ ለጌታ ለእግዚአብሔር ምስጋና ይገባዋል፣ በምድርም ለሰው ልጆች ሁሉ ሰላም ይሁን ብለው አብረው ዘመሩ ይላል። እንግዲህ ይሄ ሰው መሆኑ ያስደንቃል ማለት ነው። ይሄ ልዩ አመጣጥ ነው። ልዩ አመጣጥ ነው። እንግዲህ በኋላም ይመጣል ስንል በክበበ ትስብእት ነው እንጂ በግርማ መለኮቱ አይለየውም። የአሁኑ አመጣጡ ግን ልዩ አመጣጥ ነው። መላእክትም ተገርመውበታል ማለት ነው። ይሄንን ቅዱስ ሉቃስ ጽፎታል። ለምን እንደተባለ ደግሞ ቅዱስ ያሬድ ተርጉሞታል። እንግዲህ መጻሕፍት አንዱ የተናገረውን አንዱ ማብራራት ልማድ ስለሆነ ቅዱስ ሉቃስ ምዕራፍ 2 ቁጥር 14 ላይ መላእክትም ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመሰገኑ ይላል። ይህን ምስጋና ደግሞ ቅዱስ ያሬድ ያመሰገኑበትን ምክንያት ደግሞ አብራርቶልናል ማለት ነው። ስለዚህ ቦታ የማይወስነው እግዚአብሔር በቦታ ተወስኖ ታየ። በከብቶች በረት ተወለደ፣ ወደ ግብፅ ተሰደደ፣ መርከብ ላይ ወጣ፣ እንዲህ እንዲህ ተብሎ በቦታ ተወስኖ ታየ ማለት ነው። አንደኛው። ሁለተኛው ዘመን አይቆጠርለትም እግዚአብሔር ከዘመናት ውጪ ነው አይደለም። ከዘመናት በፊት እሱ ነበረ፣ ዘመንንም አሳልፎ እሱ ለዘላለም ይኖራል። ለዘመኑ ጥንት ወይም ፍጻሜ የለውም። እንደው ለእግዚአብሔር የሚነገረው እሱ ራሱ እንደተናገረው መጀመሪያውና መጨረሻው አይደለም። ሙሴን ወደ ግብፅ ሊልከው እግዚአብሔር ጠራውና ባዘዘው ጊዜ ሄደህ ለወገኖች ለእስራኤላውያን የአባቶቻችሁ አምላክ ከግብፅ ከባርነት ሀገር ሊያወጣችሁ ወደ እናንተ ላከኝ ብለህ ትናገራለህ አለው። ሙሴ ጥያቄ ጠየቀ። ለወገኖቼ ለእስራኤላውያን እንዲህ ብዬ ስናገር ስሙ ማን ነው ቢሉኝስ አለ። ምኑን ጠየቀ? እግዚአብሔርም ስሙን ሲነግረው ምን አለ? ያለና የሚኖር እሱ ላከኝ ትላለህ። ኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ ነው። ስለዚህ ያለና ዘመን አይቆጠርለትም ማለት ነው። ዘመን የማይቆጠርለት እግዚአብሔር ዘመን ተቆጥሮለት ታየ። ይሄ ልዩ አመጣጥ ነው ማለት ነው። ልዩ ያደርገዋል ማለት ነው። በዘመን ተወስኖ መጣ። ይኸው በ8 ቀኑ ወደ ቤተ ግዝረት ወሰዱት። በ40 ቀኑ ወደ ቤተ መቅደስ ወሰዱት። በ12 ዓመቱ ለበዓል ወደ ኢየሩሳሌም ወጣ። በ30 ዓመቱ ተጠመቀ። በ33 ተሰቀለ ተብሎ ተነገረለት። ይሄ ልዩ አመጣጥ ያለው ቅዱስ ኤፍሬም ይሄንን ነው ማለት ነው። ልዩ አመጣጥ በዘመን ተወስኖ የመጣው አመጣጥ ማለት ነው። በዘመን ተወስኖ። ሌላኛው እግዚአብሔር በሁኔታ አይወሰንም። ሁኔታዎች ለእግዚአብሔር አይወስኑትም። እግዚአብሔር አዘነ፣ እግዚአብሔር ተደሰተ፣ እግዚአብሔር በላ፣ እግዚአብሔር ጠጣ፣ ተኛ እንዲህ ተብሎ አይነገርለትም አይደለም። ነቢየ እግዚአብሔር ቅዱስ ዳዊትም ናሁ ይደቅስ ወይነውም ዘያዕቅቦ ለእስራኤል፣ እግዚአብሔር እስራኤልን የሚጠብቅ አይተኛም ተብሎ የተነገረ በሁኔታዎች ተወስኖ መጣ። እየበላ እየጠጣ እያለቀሰ በጊዜ ሕፃናት ሲያለቅስ አየ ነው አይደለም። በከብቶች በሬ ሲያለቅስ ታየ፣ ሲሰደድ ታየ፣ ሲበላ ታየ፣ ሲራብ ታየ፣ ሲጠማ ታየ። እንግዲህ ሲራብ የዕፀ በለስ ጋር ፍሬ ሲፈልግ አየ ነው። ሲጠማ ሳምራዊቷ ውሃ ጠጭኝ አለ፣ ተጠማው ብሎ ሲናገር ሰማ። ይሄ ሁኔታዎች ለእግዚአብሔር የማይሰው በዚህ በሁኔታዎች ተወስኖ መጣ። ይሄንን ልዩ አመጣጥ ይለዋል። ልዩ አመጣጥ ይለዋል። ስለዚህ ምን አለ? በልዩ አመጣጡ መጥቶ ነፍሳችንን ምን አለ? አዳነ። እንግዲህ ትልቁ ነገር እግዚአብሔር በቦታ ተወስኖ የመጣው፣ በዘመን ተወስኖ የመጣው፣ በሁኔታ ተወስኖ የመጣው፣ በልዩ አመጣጡ የመጣው ለምንድን ነው ስንል ቅዱስ ኤፍሬም በመግቢያው እንደነገረን በሰኞ ውዳሴ ማርያም ላይ ወያግቦ ሀበ ዘትካት መንበሩ፣ አዳምን ወደ ቀደመ ክብሩ ይመልሰው ዘንድ ነው አለ። ወዴት ሊመልሰው? አረጋዊ መንፈሳዊ ደግሞ ምን ይላል? ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ በአምሳያው ይወልድ ዘንድ በአምሳያህ ምን ሆነ? እንግዲህ በሱ አምሳል ሊወልደን በእኛ አምሳል ምን አለ? ተወለደ። ቅዱስ ጳውሎስም እንደተናገረው የባሪያውን መልክ ይዞ መጣ ታየ እንደሚለው በሱ አምሳል ሊወልደን በእኛ አምሳል በእኛ መልክ ተወለደ ይላል። በእኛ መልክ ተወለደ። ጥንቱን እኮ ሰው ሲፈጠር እግዚአብሔርን መስሎ ነው የተፈጠረው አይደለም? ሰው ሲፈጠር ማን ይመስላል? ሲናገርም ተሰምቷል። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውም በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔርም ሰውን በአርአያውና በአምሳሉ ፈጠረው፣ ሰባቱን ሀብታት አሳደረበት። ስለዚህ ሰው ጥንቱን ሲፈጠር እግዚአብሔርን መስሎ ነው የተፈጠረው። ይሄ አርአያና አምሳል የሚለውን ቅዱስ ዮሐንስ አፈወርቅ ሲተረጉም አርአያሰ ይእቲ አርአያ መንግስቱ ይላል። አርአያስ የእግዚአብሔር የመንግስቱ ምሳሌ ናት ይላል። የምኑ ምሳሌ? እንግዲህ ቅድም ብለናል፣ እግዚአብሔር የሌለበት ቦታ የለም። በሰማይ አለ። እግዚአብሔር በዚህ ምድር ንጉስ ነው። ትስማማላችሁ? በሰማይስ ንጉስ ነው። በሁሉ ቦታ እግዚአብሔር ንጉስ ነው። ይችን ዓለም ይችን ጠባቧን የምታልፈዋን ዓለም የምድር ነገስታት ተከፋፍለው በወሰን እየተጋፉ እየተታኮሱ የሚገዟትን ዓለም እግዚአብሔር ግን በሁሉ ቦታ ምንድን ነው? ንጉስ ነው። ለመንግስቱ ድንበር፣ ጫፍ፣ ጥግ፣ ወሰን የለውም። ሰውንም እንዲሁ አድርጎ ነው የፈጠረው ይላል ቅዱስ ዮሐንስ አፈወርቅ። በምድር ንጉስ አድርጎ ነው የፈጠረ። ምን አድርጎ ነው? አሁን በዚህ ምድር ላይ የተሻለ ፍጥረት ጥሩ ቢባል ሰው አይደለም? ከሰው የተሻለ ፍጥረት አለ? ሁሉም ግዛ ንዳ የተባለ ሰው ነው። አሁን ልብ በሉ፣ ሰው እንደ እንስሳ ይበላል፣ እንደ እንስሳ ይዋለዳል፣ ይባዛል። ከእንስሳ ተለይቶ ያስባል፣ ከእንስሳ ተለይቶ ይለብሳል፣ ከእንስሳ ተለይቶ ይሾማል፣ ይሸለማል፣ ይከብራል። እንግዲህ በዚህ ምድር ላይ በእውነት አራት ባህርያተ ሥጋ እንዳላቸው እንደ እንስሳት የመብላትም የመጠጣትም የመባዛትም የመዋለድም ስልጣን አለው። ከእነሱ ደግሞ ተለይቶ የመልበስ፣ የማሰብ፣ የመናገር ሌላም ሌላም ክብሩ ምኑ ሁሉ የመግዛት ስልጣን አለው ማለት ነው። ደግሞ ከዚህ በላይ ደግሞ በሰማይ የማመስገን ስልጣን አለው። ምን አለው? ያው ምስጋናችን ይቀጥላል አይደለም? ይቀጥላል። ምስጋናችን እኮ መሸጋገሪያ ነው። ምስጋናችን በሰማይ ይቀጥላል። አሁን መላእክትን ብናይ መላእክት በሶስቱ ከተማ ተወስነው በኢዮር በራማና በኤረር ተወስነው እግዚአብሔርን ያመሰግናሉ። ይሄ ምድራዊ ሀብት ለመላእክት ምናቸውም አይደለም። እኛ የምድሩም ሳይቀርብን የሰማዩም ደግሞ እንደ መላእክት። ስለዚህ ሰው ከመላእክት ተለይቶ በዚህ ምድር እንደ እንስሳት የመብላት የመጠጣት፣ ከእንስሳት ተለይቶ ደግሞ የመልበስ የመሾም የማሰብ የመናገር፣ እንደገና ከእንስሳት ተለይቶ ደግሞ እንደ መላእክት የማመስገን ስልጣን አለው። ይሄ የሆነው ለምንድን ነው? እግዚአብሔር ሰውን በአርአያው ስለፈጠረው፣ ማለት ሰባት ባህርያት ስለሰጠው፣ አራት ባህርያተ ሥጋ፣ ሶስት ባህርያተ ነፍስ። ስለዚህ ሰው የሚባለው እነዚህ ሰባቱ ባህርያት ሲስማሙ ነው። ከነዚህ ከጎደሉ ሰው መባል ይቀራል ማለት ነው።
ስለዚህ እግዚአብሔር እንዲህ አክብሮ ነው የፈጠረው ይላል። እግዚአብሔር በሰማይም ንጉሥ ነው፣ በምድርም ንጉሥ ነው። ሰውንም የምድርም የሰማይም ባለሀገር አድርጎ ነው የፈጠረው፣ ባለቤት አድርጎ ነው የፈጠረው ይላል። ስለዚህ ሰው ይሄንን አምላክነቱን የጸጋ አምላክነቱን የጸጋ ገዥነቱን ትቶ አምላክነትን ተመኝቶ ምክረ ከይሲን ሰምቶ ትእዛዘ እግዚአብሔርን አፍርሶ ዕፀ በለስን በልቶ ልጅነቱን ባጣ ጊዜ ንስሐውን አይቶ ለቅሶውን አይቶ እግዚአብሔር ወደ ቀደመ ክብሩ ይመልሰው ዘንድ ወደደ። ታዲያ ይሄን አረጋዊ መንፈሳዊ ምን አለ? በአርአያው በአምሳሉ ይወልድ ዘንድ በአምሳያ ምን አለ? ተወለደ። በአምሳሉ ይወልድ ዘንድ ወደ ቀደመ ክብር ይመልስ ዘንድ ነው። ሲጀመር ሰው በመጀመሪያ በእግዚአብሔር አርአያና አምሳል ተፈጠረ። ነገር ግን በኃጢአቱ የተነሳ የተሰጠውን ሀብቱን ጸጋውን ጥሎ ከእግዚአብሔር አንድነት ተለይቶ ስለነበረ ወደ ቀደመ ክብሩ የመልሰው ዘንድ እግዚአብሔር በአምሳያው በሰው አምሳል ተወለደ ይላል። በሰው አምሳል ተወለደ። ስለዚህ በልዩ አመጣጡ በሰው አምሳል መምጣቱን ነው ልዩ አመጣጡ ያለው። ተወስኖ የመጣውን በዘመን ተወስኖ የመጣውን ተዋርዶ የመጣውን በትህትና የመጣውን በልዩ አመጣጡ መጥቶ ነፍሳችንን አዳነን ይላል። ስለዚህ የክርስቶስ መወለድ ለኛ ድህነት ነው ማለት ነው። ለኛ ምንድን ነው? ድህነት ነው። ይሄን ደግሞ ቅዱሳን መላእክትም ለእረኞች የተናገሩት አለ አይደለም? አትፍሩ፣ ዛሬ ለሁሉ ለዓለም ሁሉ ደስታ የሚሆን የምስራች ምን እንላቸዋለን? እንነግራቸዋለን። ለዓለም ሁሉ ደስታ የሚሆን ለዓለም ሁሉ ምን የሚሆን ነው? ቅዱስ ኤፍሬም በሌላ ቦታ እመቤታችንን ሲያመሰግን ተፈስሒ እስመ ተወከፍኪ ቃሎ ለመልአክ ፍስሐ ኩሉ ዓለም ይላል። ለዓለሙ ሁሉ ደስታ የሚሆን የዓለሙን የመልአኩን ቃል ተቀበለሽዋልና ደስ ይበልሽ ይላታል። ለዓለሙ ሁሉ ምን የሚሆን ደስታ የሚሆን መላእክትም ለእረኞችም ደገሙት። ዛሬ ለዓለም ሁሉ ደስታ የሚሆን የምስራችን እነግራቸዋለንና አትፍሩ፣ እነሆ በዳዊት ከተማ መድኃኒት እርሱም ክርስቶስ ምን ብሎላቸዋል? ተወልዶላቸዋል። ምንድን ነው የተወለደው? መድኃኒት። ስለዚህ የመድኃኒቱ ምንድን ነው? የቀደመውን ሕመም የሚፈውስ በልዩ አመጣጡ መጥቶ ነፍሳችንን አዳነን። ስለዚህ ዳዊትም በሌላ ቦታ ተናግሮታል። በዚህ በመዝሙር 72 ቁጥር 12 ላይ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔር እስከ ዓለም አስቀድሞ ንጉሥ ነው አለ። እግዚአብሔር ምንድን ነው? ያው እግዚአብሔርን ብዙ አይነት ክስ ቀርቦበት ነበር። እግዚአብሔር ወልድ ኢየሱስ ክርስቶስ ከክሱ መካከል አንዱና የመጨረሻው እንዲሰቀል ያደረገው የአይሁድ ንጉሥ ነኝ ብለዋል የሚለው ክስ ነበረ። ስለዚህ በልዩ አመጣጡ መጥቶ ነፍሳችንን ምን አለ? አዳነ፣ ከዲያብሎስ ቁራኝነት አላቀቀ። እንደገና ደግሞ ፈቀደ ከመ ያውርሰነ መንግሥቶ ዘላለም፣ የዘላለምን መንግስት እንድንወርስ ፈቀደልን ማለት ነው። አምላካችን እግዚአብሔር ስላስተማረን ስሙ የተመሰገነ ይሁን። ይቆየን።
ተፈጽሞ